የምናገረው የሆነ መንፈሳዊ ቅናት እንዲገባባችሁ ስለምፈልግ ነው። ኢየሱስ ጌታ ነው። ሃሌሉያ። ሩት ጋር ስንሄድ ወገኖቼ፣ ሩት ኢየሱስ ጌታ ነው። እንግዲህ ኑኃሚን የምትባል ሴት በቤተልሔም እራብ ስለሆነ ወደ ሞዓብ ሄደች ይላል። ሁለት ልጆቿና ባሏን ይዛ ሄደች ይላል። ለምን? በዛ ሀገር እንጀራ ስለሌለ። ነገር ግን ከሄደች በኋላ ግን ሁለት ልጆቿንና ባሏን አጣች ይላል። እና የእነዚህ ልጆች ደግሞ ኦርፋና ሩት ነበሩ። ኢየሱስ ጌታ ነው። ተመለሱ አለቻቸው። እኔ ከዚህ በኋላ ልጅ አልወልድም፣ ብወልድም ለእናንተ አይደርስም ሲባል ኦርፋ ስማት ተመለሰች ይላል። ኢየሱስ ጌታ ነው። ሩት ግን አልመለስም አለች። ሃሌሉያ። እዚህ ጋር ምን አይነት ቆራጥ ሴት እንደሆነች ነው የምናየው ወገኖቼ። ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው። ሃሌሉያ። ሀገርሽ ሀገሬ ነው ብላ አልለይም፣ ሞት ካልሆነ ከአንቺ አልለይም አለች። ኢየሱስ ጌታ ነው። እንደዛ ብላ የወጣች ሩት የሚገርመው የአማቿን ድምፅ ትሰማለች። የምትላትን ቦዔዝ ጋር ሄደሽ እንዲህ አድርጊ፣ ታጠቢ፣ ቀይሪ፣ ልበሽ ስላት ታደርጋለች ያን ሁሉ። ኢየሱስ ጌታ ነው። ከዛ በኋላ ግን እቺ ሴት ግን ከዳዊት ወገን ተቀላቀለች። ሃሌሉያ። ካልታሰበበት ወገን ተቀላቀለች። በምን? በቅንነት ወጥታ። ኢየሱስ ጌታ ነው። ቆራጥ ሆና ወጥታ። ሃሌሉያ። ዛሬ እንደዚህ ቆርጣችሁ የተነሳችሁ ለጌታ ክብር፣ ሃሌሉያ። እግዚአብሔርን አስከብራለሁ፣ እግዚአብሔርን አሳያለሁ የምትሉ፣ ሃሌሉያ። ሩት እንደዚህ ማንም አላስባትም። ከዳዊት ወገን ከኢየሱስ ወገን ግንድ ስር ገባች። ኢየሱስ ያድናል። ምንድን ነው ያላት ቦዔዝ? ሃሌሉያ። እንደሌላ ሰው ወንድ ተከትለሽ አልመጣሽም አላት። ሃሌሉያ። ቅንነትሽን አይቻለሁ አላት። አንቺ መልካም ሴት ነሽ አላት። ኢየሱስ ጌታ ነው። ሩት ከቃርሚያ ሕይወት፣ ኢየሱስ ያድናል። ሃሌሉያ። ቃርሚያ ነበር የምትቃርመው እና በቦዔዝ ፊት ሞገስን ስላገኘች አንዳንድ ዛላ እየጣላችሁ እለፉ አለ ኢየሱስ። ለእሷ የምታነሳውን እለፉ አለ። እንዲሁም ደግሞ ውሃ ሲጠማት ከዚህ ማሰሮ ውሃ አጠጧት፣ ማንም ሰው እንዳይነካት አለ። ጌታ ሞገስ ሰጣት። ለምን? አምና ቆርጣ በቅንነት ስለወጣች። ኢየሱስ ያድናል። እሷ ይሄን አስባ አይደለም የወጣችው፣ ግን በቃ አማቿን ወዳ ነው አልለይሽም ብላ የሄደችው። ከዛ በኋላ ግን እግዚአብሔር ሞገስ ሆናትና ባለቤት ሆነች። ሃሌሉያ። እግዚአብሔር ከቃርሚያ ሕይወት አወጣት። እግዚአብሔር ከቁጥቁጥ ሕይወት አወጣት። ሃሌሉያ። በኢየሱስም ዛሬም ቆርጠን እንወጣለን፣ እንወርሳለን። ሕዝብን እንወርሳለን። ትውልድን እንወርሳለን። በጨለማ ያሉትን እንወርሳለን። በኢየሱስም በድንግዝግዝ ያሉትን እንወርሳለን። እግዚአብሔር በኢየሱስም ይረዳናል። በቃ የእናቶች ኮንፈረንስ ሲባል እስቲ ስለ ሴቶች እያልኩ መጽሐፍ ቅዱስ እያጠናው ነበር ከብሉይ ኪዳን እስከ አዲስ ኪዳን። በቃ ኢየሱስ ጌታ ነው። እንደገና ደግሞ አስቴር ጋር ነው። ኢየሱስ ጌታ ነው። መጽሐፍ አስቴር ላይ አስቴርን ተመልከቷት። ሃሌሉያ። ለአይሁድ ሕዝብ የመዳን መንገድ የሆነች፣ ኢየሱስ ያድናል። የእሷንም መንገድ ታውቃላችሁ። ከድሃ ቤተሰብ የተወለደች ናት። እናት አባት የሌላት ናት። ግን በቃ ቆራጥ ሆነች። መርዶክዮስ ይህንን መልእክት ወደ እሷ ሲልክ ምንድን ነው ያለችው? በቃ አለች፣ እኔም እዚህ ከደንገጥሮቼ ጋር እጾማለሁ፣ እጸልያለሁ፣ የእግዚአብሔርን ፊት እፈልጋለሁ። አንተም እዛ ላሉት ሕዝብ ንገር አለችው መርዶክዮስን። ከዛ በኋላ እገባለሁ ንጉሥ ጋር አለች። ኢየሱስ ጌታ ነው። እግዚአብሔር ከወደደ ያናል፣ ብጠፋም ደግሞ ልጥፋ አለች። ሃሌሉያ። እንዲህ አይነት ቆራጥ ሴቶች፣ እንዲህ አይነት ቆራጥ ልጆች፣ ሃሌሉያ። እንዲህ አይነት ቆራጥ ወንድ ልጆች፣ ኢየሱስ ጌታ ነው። አያችሁ፣ ብጠፋም ልጥፋ አለች። በቃ ለህዝቧ እንዳለችውም ታዲያ እግዚአብሔር ሞገስ ሰጣት። እግዚአብሔር ጾም ጸሎታቸውን ተቀብሎ በሚገርም ሁኔታ ንጉሱ የወርቁን ዘንግ ዘረጋላት። ኢየሱስ ያድናል። ዛሬ በኢየሱስ እንዲህ የሚያስጨክን መንፈስ ያገኘናል። ሃሌሉያ። እንደዚህ የሚያስጨክን መፍትሄ ለአይሁድ ሕዝብ ሁሉ ወገኖቼ አስቴር የመዳን ምክንያት ሆነች። ደግሞ ያን ብቻ አይደለም። ንጉሱ ወርቁን ከዘረጋላት በኋላ ወዲያውኑ ምንድን ነው የምትፈልጊው? እስከ መንግስቴ እኩሌታ እሰጥሻለሁ አላት። ወዲያውኑ ይሄን ነው የምፈልገው አላለችም። ብልሃቷ ብልጠቷ ኢየሱስ ጌታ ነው። ለአንተና ለሃማ ድግስ አዘጋጅቻለሁ አለች። እና እኔ የምፈልገው በቃ በዛ ድግስ ላይ እንድትገኙልኝ ነው አለች። ኢየሱስ ጌታ ነው። ከዛ በኋላ ነው የነገረችው። አያችሁ ጥበቧን። ሃሌሉያ። ምሳሌ 14 ላይ ሲናገር ብልህ ሴት ቤቷን ትሰራለች ይላል፣ ሰነፍ ሴት ግን በእጇ ቤቷን ታፈርሳለች ይላል። እህቴም አንቺ ውስጥ ብዙ አቅም አለ። ኢየሱስ ጌታ ነው። እኔ ውስጥ ትልቅ አቅም አለ። ሃሌሉያ። የሚሰራ የሚያፈርስ ኢየሱስ ጌታ ነው። መጽሐፈ ምሳሌ ይገርመኛል። ከጨቅጫቃ ሴት ጋር ከመኖር ውጪ ማደር ይሻላል ምናምን ይላል። እንደገና ደግሞ ምን የሚል ቃል አለ? በጣም የሚገርመኝ ጥበብ ሴት በእሪያ አፍንጫ ላይ እንደተደረገ ወርቅ ናት ይላል። ኢየሱስ ጌታ ነው። አያችሁ፣ እሪያ አፍንጫ ላይ ያለ ወርቅ ምንም ውበት የለውም፣ ምንም ድምቀት የለውም። ያለ ቦታ ነው ወርቁ የተቀመጠው። ለዛ ማስተዋል የሌላት ሴት ይላል። ኢየሱስ ጌታ ነው። ስለዚህ ሴት ውስጥ አቅም አለ፣ የማፍረስ አቅም አለ፣ የመገንባት አቅም አለ። ኢየሱስ ጌታ ነው። እነግራችኋለሁ፣ በመጽሐፍ ቅዱስ ላይ ያሉ ሴቶች እንደኛው ናቸው ወገኖቼ። እግዚአብሔር ደግሞ ዛሬ እኔና እናንተን ሊጠቀም ወዷል። ሃሌሉያ፣ ፈቅዷል። ሃሌሉያ፣ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሆን። ሃሌሉያ፣ ኢየሱስ ያድናል።